ወንድም የለኝም እና በጣም በቃ እንደ ወንድም ነው ማየው፣ እንደ ወንድም ነው የምወደው። እና ያ ሰው የፍቅር ጥያቄ ጠየቀኝ። በጣም ነው የተናደድኩት። አለ አይደለ፣ በጣም ትቀየማለህ። በቃ ማለት ልክ በቃ እንደ ወንድም የምታየው ሰው፣ ወንድም ስለ አሁን ለምሳሌ የእህቴ ባል ወንድም ነው። ወንድም ስለሌለኝ በቃ እኩያዬ ነው። በጣም ነው የምንቀራረበው። በጣም peace ነን ምናምን ማለት ነው። እና ማለት በፍጹም ማላስበው በቃ አለ አይደለም፣ ምንም አስቤ አይደለም፣ በፍጹም ማላውቀው ነገር። ከዛ በኋላ የፍቅር ጥያቄ ጠየቀኝ ይሄ ሰው። ከዛ በኋላ በጣም ስለተናደድኩኝ አላወራውም። እሱ ነው ጠያቂው። አዎ፣ የእህቴ ባል ወንድም ማለት ነው። ከዛ በኋላ ማለት አለ አይደለ፣ በቃ እኔ እንደ እውነትም እውነትም ወንድሜ ነው ያደረኩት፣ እውነት ለመናገር ማለት ነው። አለ አይደለ፣ በቃ ወንድሜ ነው ብዬ ነው አለ እሱ ወጣ ሰው ማለት ነው። እና ከዛ በኋላ የሆነ ጊዜ እንደዚህ ሲለኝ በጣም ስለተናደድኩኝ እሱ እንደ አጋጣሚ ሆኖ ጦር ሜዳ ነው ያለው እና ማለት በውስጤ ይቅር ብዬዋለሁ ብዬ ነው ማምነው። ማለት ግን ከአሁን በኋላ የምናወራ እንደ ወንድም ምንም ነገር እኔ ማውራትም አልፈልግም፣ እንዲሁ ማለት እንዲያወራኝም አልፈልግም። ነገር ግን ይቅር ያልኩት ይመስለኛል። በቃ አለ አይደለ፣ የሆነ በቃ የሆነ ነገር ቢሆን ይቅር ማለት ይቅር አሁን ይሄ ሰው በቃ ይቅር ብዬሃለሁ፣ ግን ከአሁን በኋላ እንዳታወራኝ ማለት አለብኝ እንዲወጣልኝ ወይ ደግሞ አለ አይደለ ዝም ልበለው ስለ በቃ አለ አይደለ የውስጥ ከውስጥ አውጥቼ ይቅርታ ልጠይቀው ይሄ ሰው ማለት ነው። እኔ ይቅር ብዬሃለሁ እንደማለት ማለት ነው። አለ አይደለ በቃ የሆነ በቃ በጣም ነው የተናደድኩት ማለት ከምልህ በላይ ማለት ነው። እውነትም እውነትም ወንድሜ ነው ያደረኩት። ስልክ ሲደውልልኝ እንዴት ነው ወንድሜ አለ አይደለ ከወንድም ጋር አንዳንድ ጊዜ አለ peace የምንሆነው፣ ከወንድም ጋር peace የሚሆኑ ሰዎች አሉ። ልክ እንደዛ ማለት ነው። አንድ ቤት አይደለም የሚኖረው፣ እሱ ተከራይቶ ነው የሚኖረው። ማለት እኔ ከነ እህቴ ጋር ነው የምኖረው። ከዛ በኋላ በቃ ማለት አንድ ላይ ነው የምንበላው የምንጠጣው እንደማለት ነው። እሱ ይሰራል፣ ተከራይቶ ነው የሚኖረው። አሁን አይደለም እኮ ቆይቷል። ማለት እንደዚህ ወንድም እህት ብለን የምንኖረው ማለት ነው። እና እሱ ከሆነ ጊዜ በኋላ በጣም ነው የተናደድኩት። ውስጤ በጣም ተናዶበታል። አለ አይደለ በጣም ተቀይሜዋለሁ። ማለት እኔ እንደ ወንድሜ የማስበው ሰው እንደዚህ አይነት እኔ ላይ ማሰቡ ራሱ በጣም ነው ያናደደኝ። አለ አይደለ በቃ የሆነ የቅርብ ዘመድ ወይ ደግሞ መጥቶ እንደዚህ አይነት ጥያቄ ስጠይቅ አስበው እኔ ማለት ብቻዬን የምኖር እና ልክ እንደ ወንድሜ ማየው ሊደፍረኝ ራሱ ይሄ ሰው ምንም እንትን የለውም እንደማለት ውስጤ ተቀየምኩት። በቃ አለ አይደለ ብቻዬን ማለት peace ከሆነን በኋላ አንድ ቤት ምግብ እየበላን የምንጠጣ እየጠጣን ኖረን የሆነ ጊዜ ላይ ተከራይቼ የምኖር ሆኖ እኔ ጋር ቢመጣ ይሄ ሰው ወይ ደግሞ እሱ ጋር ብሄድ ሊደፍረኝ ራሱ ምንም ወደኋላ የማይል ሰው ነው እንዴ እንደ ልክ ጥላቴ ማለት ነው። እና ይሄ ሰው በቃ አለ አይደለ።
ይኸውልሽ አንቺ አሁን እንዴ ምንድን ነው በቃ ልግደልሽ ያለሽ እኮ ነው የሚመስለው። ስህተት ነው። አዎ ስህተት ሊሆን ይችላል። አሁን ምንድነው ማድረግ ያለብሽ? አንቺ መረጋጋት ነው ያለብሽ። ለምን ፍቅር ጥያቄ ነው የጠየቀሽ። ስለዚህ ይህንን manage የምታደርግ በቀላሉ ነገሮችን መፍታት ትችላለሽ። በቃ ፍላጎት የለሽም፣ መብትሽ ነው። የፍቅር ጥያቄ ነው እና የሆነ በቃ ስታብራሪው አሁን እኔ ራሱ አስደነገጠኝ። በቃ ጠላቴ ነው፣ በቃ ሊደፍረኝ የሚችል አይነት ሰው ነው ምናምን። ከመቀራረባቸው አንጻር የሰው ፍቅር የያዘው እንግዲህ እዚህ ምድር ላይ ፍቅር የያዘው እሱ ብቸኛው ሰው እሱ አይደለም። በማፍቀሩ ደግሞ የወንድምነት እይታ ነው ያለሽ። አንቺም እኮ ትክክል ነሽ፣ እሱም ደግሞ አልተሳሳትም እኮ። ፍቅር እኮ ሰው ወንጀል ወንጀል አይደለም። የሆነች የቀረብኳት በቃ አብረን ምንበላ አብረን ምንጠጣ አብረን ብዙ ጊዜ ሀሳብ share የምናደርግ ሴት ካለች እና እኔ ፍቅር ከያዘኝ ፈልጊ በቃ ፍቅር የያዘኝ የሚል calculation ሰርቼ አይደለም እኮ የሚይዘኝ። አንቺ ለሱ ያለሽ አመለካከት የወንድምነት ነው። በቃ እዛ ጋ ያከትማል። ሀሳብሽን ትነግሪዋለሽ። እኔ እንደ ወንድሜ ነው ማየህ፣ ለአንተ እንደዚህ አይነት ተመሳሳይ ስሜት የለኝም፣ ይቅርታ በትህትና አስረድተሽ በቃ ትሄጃለሽ እንጂ ጠላት መሆን እንደዚህ ሊያደርግ ይችላል። እንደዚህ አይነት እንትን ውስጥ አይምሮሽ በጣም ሌላ ታሪክ ውስጥ ገብቷል ልልሽ ፈልጌ ነው። እና ኳስ በመሬት አድርጌው ያልኩሽ ለዛ። ስለዚህ አንቺ ፍላጎት የለሽም፣ አንቺም ልክ ነሽ። ግዴታ ስላፈቀረሽ እሱ መቀበል አለብሽ ማለት አይደለም። ያፈቀረ ሰው ያፈቀረውን ሰው ሁሉ ወደ ህይወቱ ባለትዳር ከሆኑ ሰዎች ጋር አንድ ላይ መኖር ወንድም እህት ሆናችሁ ከእነሱ ጋር የምትኖሩ ሰዎች ልክ ነው ብዬ አላስብም። ባልና ሚስት ሆናችሁ ደግሞ ወንድሜን አስጠግቼው፣ እህቴን አስጠግቻት፣ ልትማር አምጥቻት ምናምን ብላችሁ ማስጠጋት፣ ባልና ሚስት ባልና ሚስት ብቻ ሆኖ ነው መኖር ያለባቸው። አለቀ። ማንም ቤተሰብ መግባት የለበትም አብሮ ለመኖር። ወንድም እህት ከሆነ በውጭ ተከራይቶ ምናምን መርዳት ነው እንጂ የሚያስፈልገው አብረን አንድ ቤት ውስጥ እንጋራ ምናምን፣ ይሄ ትዳር ውስጥ ችግር ይፈጥራል። ወንድሜ ነካ፣ ወንድሜ ተናገርክብኝ፣ እህቴን ተናገርሽብኝ በሚል ሁለት አንድ በፈጣሪ አንድ ተደርገው የተገመዱት ባለትዳሮች፣ ፍቅር እኮ የሆነ እኮ የአንገትሽን ጎትቶ እኮ ማለት ባሪያ የሚያደርግ ነገር እኮ ነው። አሁን እኔ እዚህ ጋር እየነገርኩሽ ነው። ፍቅር ቢይዘኝ ስጃጃ ልታገኘኝ ትችያለሽ። በቃ ያፈቀርኳት ሴት ጋር ምናምን ዞር በል ሂድ ጥፋ ምናምን እያለችኝ እኔ እኮ በቃ ምናምን እያልኩ ከስሯ ስጃጀል ምን ሆኖ ነው እንደዚህ ተጃጅሎ የቀረው? ምን ሆኖ ነው እንደዚህ ገገማ የሆነው ምናምን ብለሽ እኮ ልታይኝ ትችያለሽ። እኔ ያን የሚያደርገኝ ምንድን ነው? ፍቅር ሲይዘው ሰው ፍቅርን ራሱ manage ሊያደርገው አይችልም።
ምን ማለት እንደፈለኩኝ ታውቃለህ? እኔ እህቴ ጋር የምኖረው ማለት ወድጄ አይደለም። በእርግጥ እኔ ማለት ልጅ ነበርኩኝ፣ ማለት 2011 ላይ ነበረ። እንደ አጋጣሚ ሆኖ እኔ እናቴ በልጅነት ነው የሞተችብኝ እና ከዛ በኋላ የእንጀራ እናቴ ጋር ስላልተስማማው ግዴታ እሷ ጋር እህቴ ጋር መኖር አለብኝ። ማለት ተማሪ ነኝ፣ ልጅም ስለሆንኩኝ ስራ አልሰራማ እና ከዛ በኋላ እሷ ጋር ነው የምኖረው። በቃ ማለት አለ አይደለ? እኔ ይሄ ሰው እኮ ማለት እግዚአብሔርን የምሬን ነው። ይሄው ግራ ስለገባኝ ነው። ጌታ ምስክሬ ነው። መብርሃንን ቀልዴን አይደለም እኮ የምታስበው እኮ አሁንም እነሱ ጋር እንዳለን ስላሰብክ እኮ ላስረዳል ምናምን። ለዛ እኮ ነው ማለት በቃ ይሄ ሰው ማለት በቃ በውስጤ እኔ ይቅርታ አድርጌለታለሁ አለ አይደለ? ይቅር ያልኩት ሰው የሆነ ነገር ነገ የሆነ ነገር ያ ሰው ቢሆን የሆነ በቃ ማለት ምንም ስላ አላጠፋው። ኧረ በፈጣሪ ስም ጌታን አይደለም ማለት እኮ አሁን ማለት ነው የጥፋት እኔ እኮ ማለት የጥፋተኝነት ስሜት እንዳይሰማኝ አለ አይደለ? እዚህ ይሄ ሰው እኔ ይቅር ያልኩ ይቅር ብየዋለሁ ብያለሁኝ እና በውስጤ ማለት ነው። ይሄ አመሰግናለሁ፣ አመሰግናለሁ አሌክስ፣ አደከምኩ በጣም ይቅርታ፣ አመሰግናለሁ።
እሺ፣ አይ ማድከም ሳይሆን ትንሽ ለየት ያለ ነው። ጎበዝ። እሺ፣ ለምሳሌ አንዲት ሴት እኔን አፈቀረችኝ እዚህ ውስጥ እንበል። ያ የፈረደበት ፍቅር ያው ኩፍኝ ሆኗል ዘንድሮ። አፈቀረችኝ። ከዛ እኔ ለእሷ ይቅርታ ማድረግ አለብኝ ማለት ነው። ይቅርታ ልትጠይቅኝ ይገባል። ስላፈቀርሽኝ። እዚህ ምድር ላይ ጠላቴ ነሽ፣ በጣም ነው የምጠላሽ። እንዴት ትደፍሪኛለሽ? እንዴት ይሄ መደፈር ነገር ነው። እንዴት ይሄ ክብሬ እንዴት ይነካል ካልኩ እኔ ችግር አለብኝ ማለት ነው። መፈቀር እኮ ጸጋ ነው ጓዶች። አፈቀረችኝ አይደለች ሴት፣ በቃ ጥሩ ነገር እኮ ነው። ወዳኛለች እኔን ነው። አሁን ልዩነት የሚፈጥረው ምንድነው? እኔ ጋ ተመሳሳይ ስሜት ለሷ የለም።